እንዴት ናችሁ ውድ የዩቲዩብ ተከታታዮቼ? በያላችሁበት ሰላምታችሁ ብዝት ዝት ይበልልኝ። የዛሬ ፕሮግራም የሚሆነው ወንዶችና ሴቶች በግብረ ስጋ ግንኙነት ወቅት ከሚፈልጓቸው ስምንት ነገሮች ነው። አራት ለወንዶች፣ አራት ለሴቶች፣ ሳላዳላ ማለት ነው። ከዛ በኋላ እችን ምክር ሰምታችሁ ወደ ጉዳዩ ነው። የመጀመሪያው የሚሆነው ሴቶች ከሚፈልጉት ነገሮች እንነሳ፣ ወንዶችስ ምን ማድረግ አለባችሁ ከሚለው ማለት ነው። የመጀመሪያው ምድጃውን ማሞቅ አለብህ ነው። ይህ ማለት ምን ማለት ነው? መጀመሪያ አሪፍ የሆነ እራት ሊሆን ይችላል፣ ምሳም፣ ያው ደግሞ የግንኙነት ሰዓታችሁ እናንተ በምትሉት ይወሰናል። ምሳ ሰዓትም ሊሆን ይችላል፣ እራት ሰዓትም ሊሆን ይችላል። ትጋብዛታለህ። ከዛ በኋላ ምርጥ ስጦታ ትሰጣታለህ። ይህ ማለት አንተ ላይ እምነት እንዲኖራት ታደርጋለህ ማለት ነው። ከቻልክ በዛ አሪፍ የሆነች ስጦታም ጣል አድርግበት ማለት ነው። ሁለተኛ ሁሌም ግንኙነት ያስፈልጋል። ይህ ማለት አንቺ ከእኛ ሴቶች ከወንዶች ቢያንስ ትንሽ ዘግየት እንላለን ስሜት ውስጥ ለመግባት ማለት ነው። አንድ 20 ደቂቃ ምናምን ይፈጅብናል። እሱ ደግሞ ያን ያህል ደቂቃ ላይታገስ ይችላል። ቶሎ ብሎ ወደ ገደለው ሊገባ ይችላል እና ያ እንዳይሆን የእሱንም ስሜት ላለመጉዳት የእኛንም ስሜት እንዳይጎዳ ቶሎ ብለሽ 20 ደቂቃ ወይም ደግሞ 30 ደቂቃ ከማስጠበቅ እሱ ቶሎ ብለሽ ወደ ስሜት ውስጥ ለመግባት፣ ይህም ማለት በ5 ወይም ደግሞ በ3 እና በ4 ደቂቃ ውስጥ ባሉት ደቂቃዎች ውስጥ ቶሎ ወደ ግንኙነት መግባትና አሪፍና ደስ የሚል ግንኙነት ማድረግ ማለት ነው። ሶስተኛው ደግሞ በግንኙነት ወቅት ነገሮችን መቀየር ነው። ግንኙነት like እንደ ስፖርት ነው። ሁሌ ተመሳሳይ ነገር ካደረግ ይሰለቻታል እና ይደብራታል። ካንተ ጋር ሴክስን ግንኙነትን ማድረግ ይደብራታል ማለት ነው። ስለዚህ ለነገሮችን ለመቀየር ሞክር፣ position ኦችን፣ አዲስ ነገሮችን ለመፍጠር ሞክር። አሪፍ ግንኙነት እንዲኖራችሁ ያደርጋል ማለት ነው። አራተኛው ደግሞ ሁሌ እሷን የስሜት ጣራ ላይ ለማድረስ አትሞክር። ይሄ በጣም የብዙ ወንዶች ችግር ነው። እንደ ስኬት አድርጋችሁ የምትቆጥሩት ሴት ልጅ የስሜት ጣራ ላይ ማድረስ ነው። ያ አይደለም። በእርግጥ አስፈላጊ ነገር ቢሆንም አንዳንድ ሴቶች እዛ ደረጃ መድረስ ላይፈልጉ ይችላሉ። በምታረጋት ሴክስ አይነት ውስጥ ደስተኛ ልትሆን ትችላለች። ስለዚህ ያን ያህል መልፋትም መድከምም አይጠበቅብህም ማለት ነው። ያንተ ደስታ ራሱ፣ ያንተ ደስታ ማየት፣ ያንተን የስሜት ጫፍ ማየት ራሱ ለእሷ እርካታ ነው ማለት ነው። ስለዚህ ግንኙነታችሁ አሪፍ ከሆነ፣ አሪፍ ሴክስ ካደረጋችሁ ግዴታ እሷን የስሜት ጣራ ላይ ለማድረስ መልፋትና መድከም አይጠበቅብህም ማለት ነው። አራተኛው ደግሞ እሷን ሁሌም የስሜት ጣራ ላይ ማድረስ የለብህም የሚል ነው። ይህ የብዙ ወንዶች ችግር ነው። ማለት እንደ ስኬት አድርጋችሁ የምትቆጥሩት አንድ ሴት በቃ የስሜት ጣራ ላይ አስነክቼ ነው መጨረስ የምፈልገው፣ like እንደዛ አይነት ጨዋታ መሆን የለበትም። መሆን ያለበትም ማለት ነው የስሜት ጣራ ላይ ማድረስ የለብህም ስል ምን ማለት ነው? አንዳንዴ ሴቶች የስሜት ጣራ ላይ መድረስ የሚፈልጉበት ጊዜ አለ። በእርግጥ አያስፈልግም ድፍን ባለ አያስፈልግም ማለት ሳይሆን አንዳንዴ የስሜት ጣራ ላይ መድረስ ይፈልጋሉ። አንዳንዴ ደግሞ የምታደርጉት ግንኙነት ወይም የምታደርጉት ሴክስ እሷን ያስደስታታል። ግዴታ ስሜቷ ጣራ ላይ ደስ እስኪደርስ አንተ መጨነቅ የለብህም ማለት ነው። የምታደርገው ግንኙነት ለእሷ አስደሳች ሊሆን ይችላል። አንዳንዴ ደግሞ አንተ ደስተኛ ሆነህ የስሜት ጫፍ ላይ አንተ መድረስ ራሱ እሷን ያስደስታታል ማለት ነው። ስለዚህ ግዴታ እሷን የስሜት ጣራ ላይ ለማድረስ አትሞክር ማለት ነው። ቀጣዩ የሚሆነው ወደ ሴቶች ነው የምንገባው። ሴቶች የመጀመሪያው ሴቶች ምን ማድረግ አለባችሁ የሚለው እናያለን። የመጀመሪያው የሚሆነው አቅጣጫ መስጠት። አቅጣጫ መስጠት ማለት አንቺ like ቅድም ብያለሁ፣ ወንዶች የሆነ ነገር መደጋገም ይወዳሉ። ስለዚህ ማለት አንቺ አንድ ቀን አስደስቶሽ የስሜት ጣራ ላይ ያደረሰሽ ነገር ደግሞ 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 ማድረግ ይፈልጋል። ያ ደግሞ አንቺ ሊሰለችሽ ይችላል። ያ እንዳይሰለችሽ አንቺ አቅጣጫውን ታሳየዋለሽ ማለት ነው። ለምሳሌ ያህል የሆነ ቦታ ላይ ሲደርስ ማቃሰት፣ የሆነ ድምጽ ማሰማት ወይም ደግሞ አንቺ የምትፈልጊው ቦታ ላይ እንዴት ከፈለግሽ እጁን ወስደሽ አንቺ የምትፈልጊው ቦታ ላይ ማስነካት ማለት ነው። ያ ለግንኙነታችሁ ለምታደርጉት ግንኙነት በጣም አሪፍና ጠቃሚ ነው ማለት ነው። ሁለተኛው ደግሞ ወንድ ልጅ ሁሌም ግንኙነት ይፈልጋል። ይሄ ማለት ምን ማለት ነው? ጓደኛሽ ነው ወይ ባለቤትሽ ነው፣ ሁሌም ግንኙነት ማድረግ ይፈልጋል። ስለዚህ አንቺ ግንኙነት ውስጥ ለመግባት ከ20 ደቂቃ በላይ ሊፈጅብሽ ይችላል። ብዙ ነገሮች የሚያስፈልጉ ነገሮች አሉ። ሴቶች ባንዴ ወደዛ ነገር ውስጥ አንገባም። ወንዶች ደግሞ ያን ያህል ትዕግስት ላይኖራቸው ይችላል። ስለዚህ የእሱን ስሜት መረዳት መቻል አለብሽ ማለት ነው። ያን ያህል 20 ደቂቃ፣ 30 ደቂቃ እሱን ማስጠበቅ የለብሽም። በቻልሽው አቅም እሱን ለማስደሰት ስለሆነ እየጣርሽ ያለሽው ወደ እሱ ስሜት ቶሎ መግባት አለብሽ። ብዙ አታስጠብቂው። ቶሎ ወደ ግንኙነት ገብታችሁ ደስተኛ የሆነ ነገር ማሳለፍ ትችላላችሁ ማለት ነው። ሶስተኛው ደግሞ ንግግር ካልጋ ውጪ ማድረግ ነው። ይሄ ማለት አንቺ ያልተመቸሽ የሴክስ አይነቶች ሊኖሩ ይችላሉ፣ ወይ position ሊኖር ይችላል። የተመቸሽም ያልተመቸሽም ሊሆን ይችላል። ያልተመቸሽም ከሆነ ካልጋ ውጪ ማድረግ፣ ግንኙነታችሁን ከጨረሳችሁ በኋላ ማለት ነው። የእረፍት ሰዓት ይኖራችኋል። በዛ የእረፍት ሰዓት ወቅት ማሬ እንደዚህ እንደዚህ እኮ አይደለም ወይ ማሬ ወይ ፍቅሬ፣ ብቻ አንቺ በምትጠቀሚበት መንገድ እሱን እንዲያደርግ ለማሳመን መሞከር ማለት ነው። የምትፈልጊው ነገር ንግግርሽን ካልጋ ውጪ ማድረግ ወይም ደግሞ ከግንኙነት ውጪ ማድረግ፣ በቃ እንዲህ ቢሆን እንዲህ ነው የሚለውን ነገር ግንኙነት ላይ ካረግሽ ጥሩ ነገር ላይፈጠር ይችላል። ስለዚህ እንዲደብረውና ስሜቱ እንዲጎዳ ስለምታደርጊው ያ ነገር እንዳይፈጠር ማድረግ ማለት ነው። አራተኛ መገፋት የበለጠ ያርቀዋል ነው። ይህ ማለት ምን ማለት ነው? እሱ ሴክስ ማድረግ ወይም ደግሞ